የሚደረግና የማይደረግን ነገር ለይቶ ከሚያውቅ ሰው ጋር ነው ህይወታችንን መገንባት ያለብን።
ምንም ነገር ብቻ አድርግ ትበለው፣ ቀጥ ብሎ ሄዶ ያደርጋል።
ወንድሙ ቃል በቃል እንደሚገለው በተለያየ መንገድ ነግሮታል።
ሰው ወንድሙ ላይ እጁን እንዲያነሳ የሚያደርገው ካለ ልክ ገንዘብ መውደዱ ነው። ይሄ ሰውየው ካለ ልክ ገንዘብ መውደዱ።
እንዳልኩሽ እኔ የማደንቀውና የምፈልገው አልፈልግም የሚሉትን ነው። እንዳልኩሽ እኔ የማደንቀውና የምፈልገው አልፈልግም የሚሉትን ነው።
በቃ ቁጭ ብሎ ውርስ የሚጠብቃል።
እነዚህ ሰዎች በጣም ያሳዝናሉ። በቁማቸው ራሳቸውን ገለዋል።
ናቲ ወጣቱና ጠንካራው ሰራተኛ ገና ከወጣትነቱ እናትና አባቱን በማጣቱ ቢያዝንም ዛሬ ግን ሀዘኑን በደስታ የምትቀይርለት የ5 ዓመት ፍቅረኛው እንዲጋቡ በመወሰኗ ፍቃዷን አሳወቀች። ደስታው እጅግ ከፍተኛ ነው። ናቲ ታላቅ ወንድሙና የታላቁ ሚስት አብረው ሲኖሩ 12 ዓመታት አሳልፈዋል። አሁን ከወንድማማቾቹ ጋር ላለፉት 12 ዓመታት አብራ የኖረችው የታላቅ ወንድም ሚስት ዙፋን ለብቻዋ ሴት ሆና የኖረችበት ይህ ቤት ዛሬ የእሷን ንግስትነት ቦታ ምትነፍጋት ሙሽሪት የናቲ ሚስት ስትመጣ ግን ዙፋን በደስታ ተቀበለቻት። አዲሷ ሙሽራ ሜሮን ትባላለች። ወንድማማቾቹ ሚስቶቻቸውን ይዘው በጋራ በወላጆቻቸው ቤት መኖር ከጀመሩ በኋላ ግን ሳምንት ባልሞላ ጊዜ ውስጥ ሁለቱ ሴቶች ጸብ ጀመሩ። ዙፋን ትልቋ እመቤት ትንሿን እመቤት ሰላሟን ነሳቻት። ግን ጸቡ ከሁለቱ ሴቶች ባለፈ የወንድማማቾቹን አንገት አስተናነቀ። ታዲያ ቀላሉ ጸብ አድጎ ለሽምግልና በማይመች ሁኔታ የዚህም ቤት ሰላም ነሳ። ግን እያደረ የሚፈጠረው አስደንጋጭ ነገር ከነዚህ አራት ሰዎች መካከል አንድ ሰው ሞተ። ታዲያ በወንድማማቾቹ ሚስቶች የተነሳ ጸብ እያደረ ተባባሰ። የጠፋው የሰው ነፍስ ከአራቱ መሃል የማን ነው? የዙፋን ወይስ የሙሽሪት? የናቲ ወይስ የወንድሙ የሚለውን ለማወቅ በዛሬው የስለ ሕይወት ፕሮግራማችን ተከታተሉን ስንል ጋበዝናችሁ።
ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሄራን ይገርማል አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
ናቲ በስራ ቦታ ሆኖ ከአዲሷ ሙሽራው ጋር በስልክ እያወራ በጣም ተጨንቆና ተረብሾ የነበረው ያለ ምክንያት አይደለም። ናቲ ሚስቱን ሜሮንን ያረጋጋል፣ ያባብላል። ከስራ ፈጥኖ በመምጣት ወደ ቤት እንዲመጣ ካሳወቀችው በኋላ ልቡ አላረፈም። ታዲያ ሜሮን እያለቀሰች የምትነግረው ነገር ውስጡ ረብሾታል። ሜሮን በዙፋን ተደብድባለች፣ ጸጉሯን ተነጭታለች፣ አፍንጫዋ ደምቷል። በጭካኔ ከምትደበድባት ዙፋን ትግሉን አሸንፋ ሳይሆን ያላትን አቅም ተጠቅማ ወደ መኝታ ክፍሏ ከገባች በኋላ ግን በሩን ቆልፋ አድነኝ የምትለው ናቲን ነው። ናቲም በፍጥነት ወደ ቤት ለመድረስ ገሰገሰ። ናቲ መንገድ ላይ ሆኖ ዙፋን በሩን ሰብራ ለመግባት ትሞክራለች። ሜሮን ፈርታለች። በመጨረሻ በመስኮት ጎረቤት መጣራት ቀጠለች። ዙፋን ትዝታለች። ምን እንደምታደርጋት ትነግራታለች። ታዲያ ግን ሜሮን ቀድማ ያላየችው አሁን የተሰማት ባንገቷ በኋላ በኩል የሚፈሰው ደም ሲሆን ከኋላ ጭንቅላቷን ፈንክተዋለች። ታዲያ ቤቱ ተተራምሷል። የሜሮን ደም ፈሷል። ዕቃ ተሰብሯል። ሁኔታ ሁሉ የነበረውን ጸብ ያሳያል። ግን ሰው ሳይደርስ ልብሷን ቀይራ ከቤት ሮጣ የወጣችው ዙፋን በዛች ሰዓት የተፈጠረውን ሁሉ አሁን አራቱ ተሰብስበው ሲነጋገሩ ምላ ካደች። ዙፋን ባሏ ናቲና ሜሮን ቀድመው ሽማግሌ ያነጋግሯቸው ከወጣ በኋላ አሁን አራቱ ለመነጋገር ተስማምተው ሲቀመጡ ሜሮን ከሐኪም ቤት ከተመለሰች 3 ሰዓታት አልፈዋል። ግን ተጎድታ ከሚሰማት ህመም በላይ የተሰማት የዙፋን ክደት ነው። ዙፋን እያመረረች እያለቀሰች ቤት አልነበርኩም ብላ ተናገረች። ሜሮን ሚያምናት ጠፋ። ቀድመው ሊያስማሙ ከመጡ ሰዎች ጀምሮ እስከ ናቲ ድረስ ግራ ተጋቡ። ዙፋን ጎረቤት ቡና ትጠጣ እንደነበር እዛው መዋሏን የውሸት ምስክር አመጣች። ያኔ ታዲያ ሜሮን ተስፋ ቆረጠች። ገና ሙሽራ ሆና 10 ቀናትን ባሳለፈችው ቤት ውስጥ ያየችውን መታገስ ያቃታት ሜሮን ቅያሪ ልብሷን ሳትይዝ ይህ ቤተሰብ በቃኝ ብላ ስትወጣ ደግማ እንደማትመለስ ታውቀዋለች። ከ10 የዚህ ቤት ቆይታ ቀናቷ በኋላ የከፋው የመጨረሻዎቹ 3 ቀናት ሲሆኑ ዙፋን የምትሰራው ተንኮል ሜሮንን ሕይወቷን እንድትጠላው አድርጎታል። ግን ዛሬ በቃኝ ብላ ላትመለስ ወጣች። ለ5 ዓመት የተደሰቱት ፍቅራቸው ተጋብተው አብረው መኖር ከጀመሩ ጊዜ 10 ቀን በኋላ ሜሮን ቆርጣ ወጣች። ግን ገና ሜሮን በመጣች ዕለት፣ በዚህ ቤት መኖር የጀመረችው ዕለት ዙፋን ሰላም ነበረች። በእርግጥ ደስታ ሆነ ቁጣ ወይም ሐዘን አልታየባትም። ከሜሮን ጋር ሲጫወት የነበረው የናቲ ታላቅ ወንድም ሲሆን ፍጹም ስሜቷን ግልጽ ያደረገችው ዙፋን የሜሮን ዓይን ለማየት አልፈለገችም። በቀጣዮቹ ቀናት ግን ከጠዋቱ 12 ሰዓት ሜሮንና ናቲ በሚተኙበት ክፍል በር ከፍታ በመግባት ሜሮንን ተነሺ ቁርስ እንስራ ማለት ከጀመረች ባለፈ ቀኑን ሙሉ ስራ እንዲሰሩ ታስገድዳት ነበር። ለሜሮን ሁኔታው ቀላል አልነበረም፣ ግን ችላው ለማለፍ ታግላ ነበር። በቀጣዮቹ ቀናት ግን ዙፋን ከባሏ ጋር ተባብራ ናቲና ሜሮን ላይ ቁጣ ጀመሩ። ሜሮን በዚህ ቤት በገባች በሳምንቱ ጸብ ተጧጧፈ። በሚስቶቻቸው ጸብ ሲጀመር ወንድማማቾቹ ተቀምጠው መወያየት መርጠው ነበር። ግን አሁን በሚስቶቻቸው ቅሬታ ከተፈጠረ በኋላ ወንድማማቾቹ የድሮ ፍቅራቸው ጠፍቶ የሚነጋገሩት እንደማይተዋወቅ የተጣላ ሰው ነበር። ሁለቱም የኔ ሚስት ናት ልክ በሚል መንፈስ ውስጥ ናቸው። ናቲ ዙፋንን በኃይል ይወቅሳል። በሚስቴ ቀናች ይላል። ታላቅ ወንድሙ ሜሮንን እንደሚጠላት ገልጾ ለሚስትነት ብቁ አይደለችም ይለዋል። ሁለቱም ልዩነታቸውን የሚያጠብ ሳይሆን የሚያሰፋ ሀሳብ ላይ ጸንተው ሲነጋገሩ በእርግጥ ብቻቸውን ናቸው። ለመግባባትና ልዩነት ለመፍታት የተቀመጡት ወንድማማቾች ግን በንግግራቸው መሃል ልዩነታቸውን የሚያሰፋ ሀሳብ ናቲ አመጣ። ናቲ ተስማምተን ማንኖር ከሆነ ቤቱን ሽጠን ድርሻችንን እንውሰድ ሲል ወንድሙ ልቡ መምታት ያቆመ ያህል ደነገጠ። የሰማውን ማመን ያቃተው ታዲያ ወራሽነታቸው ተረጋግጦ በወሰነ ሰዓት የመሸጥ መብታቸው የተጠበቀ ነውና ናቲ ልሽጥ ካለ ማንም ሊያስቆመው አይችልም። አሁን ናቲና ወንድሙ ለብቻቸው ተቀምጠው ሲነጋገሩ ናቲ ከሜሮን ጋር አብረው መኖር ከጀመሩ 9 ቀን አልፏል። ግን በነጋታው ዙፋን ሜሮንን ደበደበች። ታዲያ በ10ኛው ቀን ሜሮን ቤቱን ጥላ ወደ ቤተሰቦቿ ቤት ከገባች በኋላ ግን ሶስቱ በቤቱ ሲቀሩ ዙፋን የናፈቀችው ሜሮንን አባሮ የሚመጣውን ሰላም ነበር። ዙፋን ምትነግስበት ያሻችውን እያደረገች ምትኖርበት ቤት ሳይሆን በቀጣዮቹ ቀናት ናቲ ቤቱን ለማሸጥ እንቅስቃሴ ጀመረ። ሕጉን ጠብቆ ፍርድ ቤት ክስ መሰረተ። ናቲ እልህ፣ ንዴትና ቁጣ ውስጥ ተሞልቶ ሳምንታትና ወራት አለፉ። ቤቱን ለማሸጥ የሚያደርገው እንቅስቃሴ ቀጠለ። ቤቱን፣ ሰርቪስ ክፍሎቹን የተከራዩት የተወሰኑት ለቀው እንዲወጡ ተደረገ። ታዲያ በተለይ ናቲ ልቡ የተሰበረው የሜሮንን ቤተሰቦች በፍጹም ከናቲና ከቤተሰቡ ጋር በጋብቻ እንዲቀጥሉ አልፈለጉም። ይልቁንም ከናቲ ቤት ተደብድባ በወጣች በአራተኛው ወር ወደ ጣሊያን ሀገር ላኳት። ሜሮን ከናቲ ጋር ያላትን ግንኙነት አቆመች። ለምን ቢባል መልሱ ግን ከዚህ ቤተሰብ ጋር በፍጹም በጋብቻ መጣመር መዋለድ አልፈለገችም። ከወንድሙ ተጣልቶ ከዙፋን ጋር ተናንቆ ሳያደርገው የጠፋው ናቲ ስራውን አቁሞ ቤት ተቀመጠ። ግን ቤት ሲቀመጥ ቀናት ባለፉ ቁጥር ናቲ ወደ ሌላ ሰው ተቀየረ። ቤቱ ተቀምጦ መጠጣት፣ ማጨስ፣ ማልቀስ፣ መቆጣት ባህሪ ሆነ። ሰላሙን አጣ። ዘመድ ወዳጅ ጓደኛ ሊፈታው ማይችለው ችግር በዚህ ቤት ተፈጠረ።
ዙፋን አሁን ሜሮንን አባራ ከናቲ ጋር ትዳራቸውን አፋርሳ መልሳ የዚህ ቤት ብቸኛ ሴት እመቤት የመሆን ህልሟ በዛም ሳይቆይ ተጨናገፈ። ናቲ በተራው ዙፋንን ሰላም ነሳት። ሜሮን ያልኖረችበትን የቤተሰቦቹን ቤት አንቺ አትኖሪበትም በማለት በኑሮዋ ላይ እንቅፋት ሆነባት። የዚህ ቤት ሰላም ይባስ ፈረሰ። ማንም ዘመድ ሊፈታውና ሊያስተካክለው በማይችል ሁኔታ የምትፈጥረው ችግር ባለፈ በዚህ ቤት ከባሏ ጋር በሰላም ለመኖር እንቅፋት የሆነውን ናቲን ጨርሳ ማጥፋት ወሰነች። ታዲያ እነዚህ ሁለት ወንድሞቿ የዙፋን ክፋት ወንጀል ተባባሪ ለመሆን ወሰኑ። ዙፋን ባሏ ብቻ ሳይሆን ወንድሞቿን የማሳመን ብቃቷን ተሳክቶላት ለእህታቸው ሰላማዊ ሕይወት መሳካት ናቲን ማጥፋት ብቸኛ መፍትሄ መሰላቸው። ወንድሞቿ ግን የክፋት ተግባራቸውን ለመፈጸም ከተስማሙ በኋላ ባሉት ጥቂት ቀናት ናቲ በአንድ ቀን ጠዋት መንገድ ላይ ወድቆ ተገኘ። ናቲ ክፉኛ ተደብድቦ ራሱን ስቶ ከወደቀ በኋላ ሲነጋ ሰው አገኘው። ናቲ መራመድ፣ መንቀሳቀስ ሆነ ማውራት አይችልም። ሌሊት መጠጥ ቤት አምሽቶ ሲመለስ ጥቃት የደረሰበት ናቲ ለተከታታይ 5 ሳምንታት ሕክምና ሲደረግለት ከቆየ በኋላ ወደ ቤት ተመለሰ። ግን ቤቱ አስታማሚ የለውም። ውሃ ሲፈልግ ደውሎ የሚጠራው ተከራይ ነው። ጎረቤትና ተከራይ ምግብ እየሰጠው ያስታመመው ሲሆን ናቲ ግን ሲያገግም ወደ ፖሊስ ቀርቦ የመግደል ሙከራ የተፈጸመበት በሌሊት ዘራፊ ሳይሆን በዙፋንና በሁለቱ ወንድሞቹ እንደሆነ ተናገረ። ግን ማስረጃ ሆነ ምስክር የሌለው ናቲ ይበልጥ የሰጋው የዙፋን ወንድሞች የከዱት ሰዓት ነበር። ናቲ ታሞ ሙሉ ለሙሉ ሲያገግም ለፖሊስ የሰጠው ጥቆማ እሱ በፈለገው መልኩ ምላሽ ባያገኝም የእነዚህን ሰዎች ሕይወት በሙሉ ግን ተረብሿል። በሰላም እየኖረች ያለችው ብቸኛ ሰው ሜሮን ስትሆን ቤተሰቡን እርግፍ አድርጋ ከወጣች በኋላ ርቃ በመሄዷ ከዚህ ቤተሰብ ስቃይ ድናለች። ቀሪዎቹ ግን በሚያስፈራ ፍንጭ ሲሆን ዙፋንና ወንድሞቿ ግን ባልታሰበ ሁኔታ ተናደዋል። ለሁለቱም ጊዜ ማቀድ ቀጠሉ። አሁን ግን ቀን ቆርጠው ወስነው ተነሱ። ናቲ በዚህ ሰዓት ከህመሙ አላገገመም። እንደ ልቡ መንቀሳቀስ አቅቶታል። ግን በቀስታም ቢሆን እየተራመደ በሰፈሩ ወዳለ ሱቅ ወጥቶ ይመለሳል። እንደተለመደው ናቲ ከሱቅ ለስላሳ ለመግዛት ወጥቶ ወደ ቤቱ በተመለሰች በዛች ማክሰኞ ቀን ከሰዓት ግን ፈጽሞ ያልጠበቀው ነገር ገጠመው።
የውጭ በር አለ አይደል? ብረት በሩ። እሱ እንግዲህ ምንድን ነው ያደረገው? የውጭውን በር ከኪሱ አወጣ ቁልፍ። ከዛ በኋላ ቁልፉን አስገባ። ገና ሊከፍት እየሞከረው እያለ ማስክ ያደረገ ሰው መጣበት ከኋላው። ማን እንደሆነ አላየም። የኮቪድ ጊዜ ይሄ በተለምዶ የምናዘወትረው አንዳንድ ጊዜ አፋችን የምንሸፍንበት አለ አይደል? እሱን ነው ያደረገው እና ከኋላ መጥቶ በስለት መውጋት ጀመረ።
እሱ እየወጋው እንደምንም ብሎ ቁልፉን ከፍቶ ገባ። እየወጋው ነው፣ ደሙ እየፈሰሰ ነው፣ ነፍሱ እየተጨነቀች ነው። ግን እንደዛም ሆኖ ይሄ ጣር ውስጥ እያለ ነው እየሄደ ነፍሱን ለማዳን የተከራዮችን በር የተከራዮቹን መስኮት ከሱ ጋር እየታገለ እየተወጋ፣ ይሄ እንዴት ነው ነፍሱን ለማዳን ነፍስ ይዞት ሰዎች ነፍስ ሲይዛቸው የሚያደርጉት ነገር የለም። እሱ እየወጋው ነው። እሱም ደግሞ ህይወቱን ለማትረፍ የተከራይ በር መስኮት ሁሉ እየደበደበ ነው የሚሄደው። መጨረሻ ላይ ግን ከአቅሙ በላይ ሆነና ተዘረረ። በቃ።
ናቲን እዛው ህይወቱ አልፎ ፖሊስ ዘንድ ቀርበው አሁን ቃል የሚሰጡት ዙፋንና ባሏ ቤት እንዳልነበሩና ናቲ ከውጭ ወደ ቤት ሲገባ ሌላ ጉዳት እንደደረሰበት እንጠረጥራለን ብለው ቃል ሰጡ። ናቲ በማን እጅ ህይወቱ እንዳለፈ ሳይታወቅ ከአስክሬን ምርመራ ተጠናቆ ቀብር ስነ ስርዓት ተፈጸመ። ዙፋን ሀዘን ተቀመጠች። ቀብሩ ቀን ሆነ ቀጥሎ ባሉት ቀናት ቁጥር አንድ ሀዘንተኛ ሆነች። አሁን በዙፋን ህይወት ላይ እንቅፋት የሆኑት ሜሮንና ናቲ ካጠገቧ ላይመለሱ ጠፉ። ከዚህ በኋላ በሰላም በምትፈልገው መንገድ ህይወቷን ቀጠለች። ናቲ ተቀብሮ ተረሳ።
ግን ዙፋን ያላወቀችው ፖሊስ ናቲን አልረሳውም። ፖሊስ በራሱ የምርመራ ቴክኒክ ተጠቅሞ ስራውን እየሰራ ነው። ዙፋን ግን ከባሏ ሕይወታቸውን ቀጠሉ። ተቀናቃኝ በሌለበት የነናቲን ቤተሰቦች ቤት ወራሽ ናቸው። ቤታቸውን እንደ አዲስ አድሰው አዲስ ተከራይ አስገብተው አዲስ ሕይወት አሰቡ። ግን ፖሊስ ቀደማቸው።
አሁን እሷ በእሷ ቤት እሷ ያሰበችው ምንድን ነው? ሁሉ ነገር አልቋል። የሚሞት ሞቷል፣ የሚቀጣው ተቀጥቷል፣ ነገሮች ሁሉ ተዘጋግተው ጨርሰዋል ብላን ያሰበችው። ከዚህ በኋላ ግን የበለጠ እንደውም ፖሊስ ፍጥነቱን ቴክኒኩን ምናምን አጠናክሮ የበለጠ በመስራት ግለሰቧ ተጠያቂ የሚያደርጋት ነገር መረጃ፣ ማስረጃ ሁሉ ነገር ካሰባሰበ በኋላ ከፍርድ ቤት ትዕዛዝ ወጣ። ይቺ ግለሰብ ታሰረች ማለት ነው።
እንግዲህ እዚህ ወንጀል ላይ ተባባሪ የነበረችው እሷ ብቻ አልነበረችም። ሁለት ወንድሞቿንም አስገብታ ነበረ። ሁለት ወንድሞቿ ስለት ገዝተው መጥተው ሰጥተውት ከዛ በኋላ ደግሞ ልክ እሱ ወቅቶ ሲመለስ መኪና ተከራይተው በመኪና ይዘውት እንዲሄዱ በደንብ ያቀነባበሩት እሷና ሁለት ወንድሞቿ ነበሩና ፖሊስ እሷንም ሁለት ወንድሞቿንም ይህንንም ግለሰብ ነበር በቁጥጥር ስር የዋለው።
የፍርድ ሂደቱ ተጠናቆ አራቱም 25 ዓመት ጽኑ እስራት የተፈረደባቸው ሲሆን ወደ ማረሚያ ቤት አቀኑ። የሚያስገርመው ግን ፖሊስ ሁሉንም ነገር እንደደረሰበት በምርመራ ወቅት ዙፋን ከተረዳች በኋላ ሙሉ ለሙሉ ባሏን ካደች። ከደሙ ነፃ ነኝ ብላ ወንጀሉን የፈጸመውን ራሱ ባሏ ነው በማለት መናገር ጀመረች። ታናሽ ወንድሟን ለሚስቱ ሲል ሞቱን የመረጠው ይህ ግለሰብ በመጨረሻ የዙፋን ክህደት አስደነገጠው። ጆሮውን ማመን አቃተው። የሰራው ስህተት ገባው። ቀጥሎ ግን ይህ ግለሰብ የቤተሰቡን ሙሉ ታሪክ የተደበቀውን ሁሉ ተናገረ። ዙፋን መጀመሪያ ዋሽልኝና አንተ ወደ እስር ቤት ግባ ብላ ትማጽነው እንደነበር የተናገረው ባሏ አይኗን በጨው አጥባ አንተ ወንድ ነህ ብትታሰር አትጎዳም ብላ ቤት ከለመነችው በኋላ ግን ጣቢያ ቀርባ ካደችው። ሁለቱም ቅጣታቸውን ተቀብለው ወደ ማረሚያ ቤት ገብተው ሰነበቱ። አሁን የዚህ ቤት ዕጣ ፈንታ መዘጋት ነው። ብዙ ሕይወት እንደ ዋዛ የተበላሸበት ንብረት ዛሬ ጨለማ ሆኖ በሩ ተዘግቶ ሚገባ ሚወጣ በሌለበት የሰው ዘር ዝር የማይልበት ለማንም ያልጠቀመ ንብረት ሆነ።
ሁልጊዜም እንግዲህ ከታሪኮቻችን መጨረሻ የምናነሳቸው በርካታ ሀሳቦች አሉ። የዛሬ ባለ ታሪኮቻችንም ሁሌ በጣም የሚያሳዝኑ በርካታ ታሪኮች ይገጥሙናል። ከእነሱ መካከል እንግዲህ የሚያስቆጭም አይነት ቤተሰብ ነው ይሄ ቤተሰብ። ምን ቀን እዚህ ጋር ደረሱ፣ ምን ሲሆኑ ይሄንን አደረጉ ብለን እንደ ሰው ይሰማናል። እነዚህ ሁለት ወንድማማቾች በእርግጥ አዎ የጸባቸው መነሻ ውርስ ነው። ለዚህ ሁሉ ነገር የደረሱት ውርስ ነው። ግን ሚስትየው እዚህ ቤተሰብ ውስጥ ባትገባ ኖሮ ይሄ ቤተሰብ ዛሬ የደረሰበት ጉዳት አይደርስም ነበረ። የራሷም ወንድሞች እሷም፣ ከዛ በተጨማሪ እነዚህ ሁለት ወንድማማቾች እንግዲህ ከአንድ ቤት አንድ በሞት አንድ በእስር አያጡም ነበረ። ይሄ ሁሉ ነገር የመጣው እሷ እጇን ካስገባች በኋላ ነው። እዚህ ቤተሰብ ውስጥ እሷ እነሱ ጋር ከመጣች በኋላ የእሷ ጭንቅላት ተንኮል ማሰብ ማረፍ ስላቃተው ነው። እንደነዚህ አይነት ነገሮች ላይ ጥንቃቄ ማድረግ መቻል አለብን። ህይወታችን ላይ የሆነ ሰው ሲገባ በትዳር ይሁን በተለያየ አይነት ግንኙነት የኛ ስለሆነው ነገር የሚናገረው አስተያየት የሚሰጥበት መንገድ ወይንም ደግሞ ሁኔታ መስመር ሊበጅለት ይገባል። ምን ቀን ነው እሷ ማለት ሄዳ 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 ወንድሙን እስከ መግደል ድረስ የሚያደርስ ሀሳብ ከታላቅ ወንድም ጋር ቁጭ ብላ መነጋገር ስትጀምር የቱ ጋ ነው የተጀመረው፣ የቱ ጋ እንደደረሰ እንግዲህ ተመልክተናል። እና ገና ከመጀመሪያው ነው ማስቆም ያለብን። እንደነዚህ አይነት ታሪኮች የሚጠቅሙን ደግሞ ግንዛቤ እንዲኖረን እውቀት እንዲኖረን ነው። የራሳችን የምንለው የመጣንበት ህይወት አለ። ከዛ ደግሞ ራሳችን የገነባነው ህይወት አለ። ሁለቱንም አንደኛው አንደኛውን መንካት የለበትም። የትዳር ህይወት ከኋላ ያለውን የቤተሰብ የመጣንበትን ቤተሰብ መንካት አይችልም ወይንም የለበትም። የመጣንበት ቤተሰብ ደግሞ የትዳር ህይወቱን መንካት የለበትም ስንል ከእንደነዚህ አይነት ወንጀሎች ለመከላከል ነው። ይቀያየርብሻል። አንዳንድ ጊዜ እኔም ይቀያየርብኛል። ሁላችን ተቀያይሮብን የምንመለከታቸው ፕሮግራሞች አሉ። አንዱ ቤት ጋር ስንሄድ በጣም አሪፍ ይሆናሉ ቤተሰቦቹም ቤተሰቦቿም ሁሉም በሰላም ተስማምቶ ይኖሩና እሷ ትሆናለች አማቾቿን attack የምታደርገው ወይንም እሱ ይሆናል አማቾቹን attack የሚያደርገው። አንዳንድ ጊዜ ደግሞ እዚህ ጋር ባልና ሚስት በጣም ሰላማዊ በጣም ጥሩ ይሆኑና አማቾች ይሆናሉ ባልና ሚስቶቹ ወይም ሚስትየዋን ባልየውን እየተቀያየሩ attack የሚያደርጉትና ከምን የመጣ ነው ብለን ግን ጠቅለል አድርገን ስንመለከተው ሰው ለራሱ የሚሰጠውን ህይወት ወይንም የራሱን ህይወት ከመኖር አቁሞ የሰው ህይወት አጠገቡን ወይ የልጃቸው ሚስት ወይ የልጃቸው ባል አለበለዚያ ደግሞ ሚስት የራሷን ህይወት ትተውና የባሏን ቤተሰቦች ወይ ባል የራሱን ኑሮ ይተውና የራሱንም የሚስቱንም ቤተሰቦች፣ ይሄ ሰው ላይ focus የማድረግ፣ ራሳችን ህይወት ላይ focus አለማድረግ ገና ከመነሻው ካልታረመ፣ አጠገባችን ያለ ሰው ካላረመን በጣም ችግር ውስጥ ነው የምንገባው። ታዲያ እንደነዚህ አይነት ነገሮች ህይወታችን ላይ እንዳይከሰቱ፣ እኛም ሰው ላይ እንደዚህ አይነት ነገር እንዳናመጣ ምንድን ነው ማድረግ ያለብን የሚለውን ነገር ከታች ከአስተዳደግ ጀምሮ፣ ከልጅነት አስተዳደግ ጀምሮ መሰራት ያለበት ስራ ነው። ሰው በምን ሰዓት ተንኮል ሰው ላይ እንደሚያስብም ግራ ነው የሚገባው። 24 ሰዓት እንዴት ነው የሚበቃው? የራሱ ህይወት እኮ፣ የራሳችን ህይወት በአግባቡ ከተጠቀምንበት 24 ሰዓት አይበቃንም። ግን ቁጭ ብሎ የሰው ህይወት እያሰበ፣ የሰውን መውጫ መግቢያ እያሰበ፣ ከዛ ሰው ጋር ሰላማዊ ግንኙነት የሚኖረው ሰላማዊ ያልሆነም ግንኙነት ይኖረው በቀን ውስጥ በጣም ሰዓት ሰጥቶ ለሰው የሚያስቡ ሰዎች አሉ። ቁጭ ብለው ተንኮል እየቀመሩ እንትና እንዲህ አድርጎኝ፣ እንትና እንዲህ አድርጋ ምናምን። እነዚህ ሰዎች በጣም ያሳዝናሉ። በቁማቸው ራሳቸውን ገለዋል። በቁማቸው ህይወታቸውን አበላሽተዋል። በቁማቸው ነጋቸውንም አበላሽተዋል። ምክንያቱም የዛሬ ሀሳብ የነገ ኑሮ ነው። ነጋችን future ኣችን ማለት ዛሬ በ mind ኣችን ውስጥ በጭንቅላታችን ውስጥ የተመላለሰ ነገር ነው። መልካም ነገር ስለ ራሳችን፣ ስለ ነገ እድገት፣ ስለ ነገ ማንነት ምናምን focus የሚያደርግ ሰው ነገውን እየሰራ ነው የሚሄደው። ተንኮል እያሰበ ያለ ሰው ደግሞ ነገውን እያበላሸ ነው የሚሄደው። ለዚህ ነው ሁል ጊዜም ቢሆን አጠገባችን ያለው ሰው ራሱ ላይ ትኩረት ያደረገ ሰው፣ ቤተሰቡ ላይ፣ እኛ ላይ ትኩረት ያደረገ ሰው ሆኖ በጋራ ለመኖር ስናስብ ስነ ስርዓት ባለው መንገድ እንድንሄድ ያደርገናል። ራሱ ላይ focus የማያደርግ ሰው፣ ስለ ሰው ዝም ብሎ እያወራ፣ ስለ ሰው ተንኮል እያሰበ፣ ስለ ሰው ይህን እንደዚህ አይነት በቃ የተጭበረበረ አስተሳሰብ ያለው፣ የተበላሸ አስተሳሰብ መዛባት ያለበት ሰው አጠገባችን ስናገኝ ግን ሁለት ነገር ነው። አንድ ልናስተካክል እንሞክራለን፣ ግን ጊዜና ሰዓታችንን አንፈጅም። የማይስተካከል እንደሆነ ስናቅ ሮጠን ነው የምናመልጠው። ይሄ ግለሰብ ያውቃታል ሚስቱን፣ ከክፋት ከተንኮል ውጪ የማታውቅ ሚስትን ያለችው አመታት ፈጀ ከሷ ጋር። በጊዜ አምልጦ ቢሆን ኖሮ ወንድሙ በህይወት ይኖር ነበር። እሱ ማረሚያ ቤት አይሄድም ነበር። እናቱም እንደዚህ አይጎዱም ነበር። ቤተሰቦቹ በአጠቃላይ ይሄ ሁሉ ጉዳት አይደርስባቸውም ነበር። እንግዲህ አንድ ሰው ሲሞት ወይም አንድ ሰው ሲገደል እኮ ጎረቤትም ያዝናል፣ ስጋ አክስት አጎትም ያዝናል፣ አብሮ አደግ ያዝናል። በጣም የብዙ ሰው ልብ ነው የሚሰበረው እና ይሄ ሁሉ ጉዳት የደረሰው ያ ወንድም የዛች ቀን ያቺ ሴት ህይወቱ ላይ እንድትገባ ያደረገ ጊዜ ነው። ደግሞ ረጅም ዓመት ነው ከተጋቡ። ግን ምንድን ነው ያደረገችው? በየቀኑ ቤተሰቦቹ ላይ ጉዳት እንዲያደርስ፣ በተለይ ወንድሙን ካስወገደ ህይወታቸው እንደሚቀጥል ስትነግረው በየቀኑ እየሰማት እየተቀበላት ነው የሄደው። ይሄ ነው ትልቁ ስህተት። የሚደረግና የማይደረግን ነገር ለይቶ ከሚያውቅ ሰው ጋር ነው ህይወታችንን መገንባት ያለብን። ህግ የሚያውቅ፣ ህግ የሚያከብር፣ በስነ ስርዓት ፈጣሪውን የሚፈራ፣ ለፈጣሪው ብሎ ማለት ሰው ሳያየኝ ፈጣሪን ፈርቼ አከብራለሁ አምላኬን ብሎ የሚኖር ሰው፣ እንደሱ አይነት ሰው ነው ህይወታችን ላይ ተጣምረን መኖር ያለብን እንጂ ገና ህግ አስተምረን ገና ፈሪሃ እግዚአብሔር ላዩ ላይ እንዲያድር አድርገን አናረግም፣ አንጨርስም። ሳንጨርስ ደግሞ ወንጀል ይፈጽማል እንዲህ አይነት ሰውና ትኩረት ማድረግ መቻል አለብን። ጊዜያችንን አልባሌ ቦታ ላይ ማሳለፍ፣ ከማይሆን ሰው ጋር ማሳለፍ፣ የራሳችንን ህይወት አባክነን የሰውንም ህይወት እንዳናባክን እንጠንቀቅ። እንደ ዛሬ ባለ ታሪኮቻችን።
አንቺ እንዳልሽው እዚህ ታሪክ ላይ ያሉ ሰዎች እሷ ነች ለዚህ ያበቃችው ይሉ ነበረ። ከእሷ ጋር ባይሆን ኖሮ ይሉ ነበረ። ትልቁ ጥፋተኛ ሆኖ ያገኘሁት ግን እሱ ሆነ። አንዳንድ ጊዜ የሆነን ነገር እንዳልሽው አድርግ ስንባል ማን ላይ ነው አድርግ ራሱ የተባልነው? ወንድሙ ላይ። ሰው ወንድም ላይ ክፋት አድርግ ሲባል እሺ ብሎ ሄዶ ክፋት ማድረግ ማለት ሰውየው ራሱ ምን አይነት ሕሊና ቢኖረው ነው? ምን አይነት ሰው ቢሆን ነው? ጠላታቸው ላይ አይደለም ወይ ደግሞ ባዳ የሚባል ሰው አይደለም፣ የገዛ ወንድሙ ላይ ነው። እና ይሄ ነገር ሰው እንዴት ነው እንደዚህ ሊያደርግ የሚችለው? የገዛ ወንድሙ ላይ አንዲት ሴት አድርግ ስላለችው ታሪኩ ላይ እኮ እንዳየነው እሷ ከወንድሞቿ ጋር ተባባሪ ነበረች። ጥሩ የሚያርጉላት መጥፎ የሚያርጉላት ወደ መጥፎ መንገድ ለመሄድ ቢተባበሩ፣ እሷ ግን ከወንድሞቿ ጋር ተባባሪ ነች። ምናልባት እሱ ቢሆን ኖሮ ሂጂና ይሄንን አድርጊ ያላት ወንድሞቼን ብላ ልትተወው ትችል ነበረ። እሱ ግን የገዛ ወንድሙን ቀጥ ብሎ ሄዶ ለውርስ ብሎ ብቻ አይደለም፣ እሷ ግደል ስላለችው ቀጥ ብሎ ሄዶ የገዛ ወንድሙን፣ አንድ ቤት ሰው ተወልዶ አንድ ቤት አድጎ ከአንድ ማህፀን ወጥቶ ያንን ወንድሙን አብሮ ያደገውን ወንድሙን ለመግደል ማሰብ በጣም ከባድ ነገር ነው። በተለይ ደግሞ በሴት ተገፋፍቶ ግደል ስለተባለ ሄዶ መግደል። አንዳንድ ጊዜ ወንዶች እንደዚህ አይነት ትዳር ላይ ሲሆኑ ልክ ያልሆነ ትዳር ላይ ክፉ ከሆነች ሴት ጋር ሲሆኑ እንዴት አይምሯቸው እንደሚሰረቅና እንዴት በእሷ ቁጥጥር ውስጥ እንደሚሆኑ፣ እሷም እንዴት በቁጥጥሯ ውስጥ ማድረግ እንደምትችል ታውቅበታለች። እና ምንም ነገር ብቻ አድርግ ትበለው ቀጥ ብሎ ሄዶ ያደርጋል። ምንም ነገር ሁን ትበለው ቀጥታ ሄዶ ይሆናል። አንዳንድ ጊዜ እኮ ሰዎች ክፉና ደግን ለመለየት ልጅም ሆነው እኮ ክፉና ደግን ይለያሉ። ሰው ሂድና ግደል፣ ወንድምህን ግደል፣ እናትህ እንደዚህ ሂድና ግደል፣ አባትህን ግደል። እንዴት የሆነን ጠላት አይደለም ግደል እየተባለ ያለው፣ ወይ ደግሞ ህይወታቸው ላይ ችግር የሚፈጥር ክፉ ሰው አይደለም ግደል እየተባለ ያለው፣ የገዛ ወንድሙ ነው። ሚስት የገዛ ወንድምን ሂድ ግደል ስትል ሄዶ የሚገለው ከዛ በፊት ምን ያህል ነገሮችን አስደርገዋለች። መግደል ላይ ያልደረሰ ነገር ግን አይምሮ ውስጥ በጣም ተጽዕኖ የፈጠረበት ስንት ክፋት ነገሮችን አብረው አውርተዋል። ስንት ክፋት ነገሮችን አብረው አድርገዋል። ለውርስ ብለው። አንዳንድ ጊዜ እኮ ሰው የሚያጣለው ነገር ራሱ በጣም የሚያስቅ ነገር ነው። ያለፋበት ያልደከመበት የእሱ ላብ ያልሆነን ነገር ለማግኘት፣ ያውም ደግሞ የብቻው ያልሆነን ነገር፣ በጋራ ሊያገኙ የሚገባቸውን ነገር የብቻዬ ጥቅሜ ካልተከበረ ብሎ ይሄንን ነገር ማድረግ ማለት ሁለቱም ሰዎች ሕሊና የላቸውም ማለት ነው። በጣም በማን ይፈረዳል ከተባለ ደግሞ በሱ ነው የሚፈረደው። እሱ የክፋቱ ጥግ ከሷ ይብሳል። ሄዳ አልገደለችም። የገዛ ወንድሙን ግን ሄዶ እንዲገል አድርገዋለች። እሱ ነበረ ወንድሜም ማለት የነበረበት፣ እዚህ ደረጃ አልደርስም ማለት የነበረበት እሱ ነበረ። ግን አንዳንድ ጊዜ ይሄ በቃ ብዙ ታሪኮቻችን ላይ እንሰራዋለን። ሴትም ሆነ ወንድ በቃ ሴትም ይልካል፣ ወንድም እንትን ይላል ይልካል እና የሚሰሩት ስራ በጣም ለአይምሮ ከባድ የሆነ ስራ፣ ግደል ስለተባለ ብቻ እየሄደ የሚገል፣ ሂጂ ግደይ ስለተባለች ብቻ እየሄደች የምትገል ሰዎች አሉ። የዚህን ታሪክ ደግሞ ለየት ያደረገው ምንድን ነው? የገዛ ወንድሙን ሚስት ግደል ስለተባለ፣ እሷ ግን ወንድሞቿን ተባባሪ አድርጋ ነው የመጣቻቸው እንጂ ወንድሞቿን ተጎጂ አድርጋ አላመጣቻቸውም። ትብብርን ይሄ አንድ ላይ መሆኑን በክፋትም ቢሆን በራሷ ወንድሞች አሳይታው ነበር። እሱ ግን ሊነቃ አልቻለም እና በአንድ ጊዜ ብዙ ጥፋትን ይዞ መጥቷል። ከገንዘብ በላይ ሕሊና ቢቀድም መልካም ነው። በዚህ ልክ ክፉ ከመሆን ክፉ እንድንሆን የሚያደርገው ካለ ልክ ገንዘብ መውደድ ስለሆነ ሰው ወንድሙ ላይ እጁን እንዲያነሳ የሚያደርገው ካለ ልክ ገንዘብ መውደዱ ነው። ይህ ሰውየውን ካለ ልክ ገንዘብ መውደዱ የቤተሰቡ ነገር ለብቻዬን ካልበላው ማለቱ ነው እና በደንብ አብሮን ያለ ሰው የሚመክረንን ነገር ማየት ማሰብ መቻል አለብን።
ሌላው እንግዲህ የሞተ ሰው ለመውቀስ አይደለም። በእርግጥ ግን እዚህ ታሪክ ላይ ወንድምየው፣ ታናሽ ወንድምየው በጣም ትልቅ የተሳሳተውን ነገር እኛ ትምህርት እንድንወስድበት ነው። ይሄ ታናሽ ወንድም ወንድሙ ሲዝትበት አይቷል። ወንድሙ ቃል በቃል እንደሚገለው በተለያየ መንገድ ነግሮታል። ሲናገር ደግሞ እንዴት አድርጎ እንደሚገለው ሁላ ነበር የሚነግረው። በስለት ወግቶ እንደሚገለው፣ ደሙን እንደሚያፈሳው ደጋግሞ ነበር የሚገልጽለት። ለፖሊስ አልተናገረም፣ አልሸሸም፣ ምንም ነገር አላደረገም። አሁንም ይሄንን ፕሮግራም እየተመለከቱ የተለያዩ ሰዎች ዛቻ፣ ማስፈራሪያ የሚያደርሱባቸው ሰዎች ወደ ሕግ ሳይሄዱ፣ ራሳቸውን ለመሸፈን ለመጠበቅ ምንም አይነት የጥበቃ መንገድ ሳያደርጉ ወይንም ደግሞ safe የሆነ ቦታ ራሳቸውን ሳያስቀምጡ፣ አንዳንዶቹ እንደውም ጠጥተው ማታ እየተንገዳገዱ ወደ ቤታቸው እየገቡ በቃ ለጠላቶቻቸው ራሳቸውን ገለጥ አድርገው እየሰጡ የሚኖሩ ወንድሞችና እህቶች አሉ እና ከእንደነዚህ አይነት ታሪኮች መማር አለብን። ሲጀመር ማንም ሰው ማንንም የግድያ ዛቻ እገልሻለሁ ወይንም እገልሃለሁ ብሎ ማለት አይችልም፣ በህግ ያስጠይቃል። ሁለተኛ ነገር ደግሞ እንደዛ ያደረገን ሰው የህግ ጥበቃ አለ። ይሄ በጣም በጣም የመጨረሻ የራስን ለመጠበቅ የሚደረግ የጉብዝና ስራ ብዬ የማስበው ምንድን ነው፣ ቁጭ ብሎ ከፖሊስ ጋር ጆሮ ሰጥቶ መስማት ነው። አጠገባችን ያለ ፖሊስ ጣቢያ አለ፣ እንሄዳለን፣ እንናገራለን። ከዛ ቀጥሎ ለሚያስረዳን ሰው፣ ለሚነግረን ሰው ራሳችን እንዴት አድርገን መከላከል እንዳለብን፣ ምን ማድረግ እንዳለብን ቁጭ ብለን ፖሊስ የሚነግረንን ነገር እናድርግ። ብዙ ጊዜ እኛ እንቀድማለን። ይሄ እነሱ ምን ይሉ ሰዎች አሉ። አይደለም፣ ህጉን የሚያውቁት እነሱ ናቸው። የሚደረገውን ነገር የሚነግሩ እነሱ ናቸው። እናረጋለን። ራሳችንስ ሁላችንም እንደየኑሯችን የተለያየ አይነት ራሳችንን የምንከላከልበት ከጥቃት መንገድ አለን። ብልጥ መሆን መቻል አለብን። አጉል ቦታ አጉል ሰዓት መገኘትን መከላከል አለብን። ይሄ ሰው አጉል ሰዓት ላይ ብቻውን እዛ ጋር ተገኘ፣ ማለት ሰዓቱም ለጥቃት የሚዳርግ ሰዓት አይደለም፣ ቀን ነው። ግን ቤት ውስጥ ማንም አልነበረም ልንል በምንችል ሁኔታ ብዙም ሰው አልነበረም ግቢ ውስጥ። ታዲያ ሰው በሌለበት ሰዓት ይሄንን ነገር ያደርጋሉ ወይ ብለን ላንገምት እንችላለን። ግን እሱ የሚያገኘው ቦታ ላይ መገኘት አልነበረበትም። ወንድሙን ያውቀዋል፣ የደረሱበትን ጸብ ያውቃል፣ የእሱ ሞት ለወንድሙ እንደሚጠቅመው ያውቃል። ለምን እንዲሞት እንደሚፈልግ ወንድሙ ተረድቷል፣ ነግሮታል በቃሉ 1000 ጊዜ፣ ግን አልሰማም። ይሄ የት ይደርሳል? ምናልባትም እንደነዚህ አይነት ታሪኮችን አለማየት፣ አለመስማት፣ ከሰው ጋር አለማውራት ምናምን ሊሆን ይችላል። ግን የት ይደርሳል ወንድሙ ብሎ ነው ያሰበው። መጥፎ ነገር ደረሰበት ለራሱ። ስለዚህ ጥንቃቄ ማድረግ መቻል አለብን። ክፋትን ያሰበ ሰው፣ ወንጀልን ያሰበ ሰው ማለት ያንን ነገር እስከሚፈጽመው ድረስ እንቅልፍ የማይተኛ ሰው ነው። ከፈጸመው በኋላስ፣ ካደረገው በኋላስ ለራሱ መልሶ የሚጸጸት ሰው ነው። በርካታ almost ሁሉም የወንጀል ታሪኮቻችን ላይ ስንመለከት አንዳንዶች አሉ አይደል፣ በጣት የሚቆጠሩ ያየናቸው ምንም ያልመሰላቸው ዝም ብለው ስሜት ሳይኖራቸው ወይ አይስቁ ወይ አያለቅሱ ወይ አይከፋቸው ወይ አይደሰቱ ዝም ብለው ፍጥጥ ብለው የሚቆሙ ሰዎች አሉ ፍርድ ቤት ውስጥ ወይም በምርመራ ሰዓት በቃ ድንጋይ የሚሆኑ ሰዎች አሉ። ቃላት የማያወጡ መተንፈስ ብቻ ተንፍሰው ብቻ የሚወጡ ሰዎች አሉ ፖሊስ ፊት ሲቀርቡ። እንደነዚህ አይነት ሰዎች እንግዲህ ራሳቸው ምን እንደሆኑ ራሳቸው ያውቃሉ፣ አይምሯቸው ነው። ግን በብዛት almost ሁሉም ልንል በምንችል ደረጃ ግን በጣም ይጸጸታሉ። ግን ወንጀሉን እስከሚሰሩ ድረስ አንዳንዱ እኮ 20፣ 30፣ 40 ዓመት እኮ ነው የሚጨነቀው ያን ሰው ለማጥቃት። ልክ ያንን ነገር ካደረገ በኋላ ግን ህይወቱ፣ ማንነቱ፣ ሁሉ ነገሩ ገደል ይገባል። ራሱ ህሊናውን ያጣል፣ እንቅልፉን ያጣል፣ ሰላሙን ያጣል። እና ይሄንን ነገር ልብ ማለት መቻል አለብን። በተለይ በተለይ ዛቻና ማስፈራሪያ የሚደርስበት ሰው ጥንቃቄ ማድረግ መቻል አለበት። Negligence በጣም ብዙ ዋጋ ያስከፍላል።
ሌላው ደግሞ ምንድን ነው፣ ብዙ ታሪኮቻችን ላይ የውርስ ታሪኮቻችን ላይ እንዳየነው ሰው ለውርስ ብሎ በጣም ብዙ ነገር ውስጥ ይገባል፣ በጣም ብዙ ነገር ያደርጋል። እና ይሄ ምንድን ነው ከምን የመጣ ነው? ውርስ ጠባቂ ከመሆን። በቃ ቁጭ ብሎ ውርስ የሚጠብቅ አለ። ደህና ስራ እንኳን አይሰራም። ስራ ሳይሰራም ቁጭ ብሎ ውርስ የሚጠብቅ አለ። ገና እማዬና አባዬ ሲሞቱ ይሄ ነገር ይደርሰኛል ብሎ በሰዓቱ የዛ ቤት ዋጋ ስንት እንደሆነ ያስገምታል። ስንት ይሸጣል ይሄ ቤት ይላል። እንግዲህ ያሳደገ ወላጅ እንዲሞት መጓጓት ማለት ለቤት ለመሬት ተብሎ ምን አይነት የዝቅጠት አስተሳሰብ ነው ማለት ይሄ ስራ ያለመውደድ፣ በራስ ጥረት ምንም ማድረግን አለመፈለግ፣ ብቻ የሆነ ቤተሰብ እናትና አባት ሲሞቱ ውርስ ለማግኘት መቋመጥ። ሰው ቤተሰቤን እድሜ ሰጥቶልኝ ኖረውልኝ ጦሪያቸው ምናምን ይላል። አንዳንድ እኮ በጣም አስተዋይ የሆነ ሰው ወላጆቹ ከሞተው በኋላ ራሱ አይሸጥም ቤቱ ማስታወሻ ነው ይቀመጣል፣ የዚህን ገንዘብ አልፈልግም፣ የውርስ ገንዘብ ምን ያደርግልኛል ብሎ ጭራሽ አይምሮ ውስጥ የሌለ ሰው አለ። አንዳንዱ ደግሞ ገና እናትና አባቱ በጤናቸው በደህናቸው ሳይታመሙ ምን ሳይሉ በውስጣቸው ምንድን ነው አይሞቱም እንደ እነዚህ ሰዎች ብለው የሚያስቡ በጣም ብዙ ሰዎች አሉ። በጣም ብዙ ሰው ለውርስ ተንገብግቦ የሚቀመጥ እና የሆነ ፕላን ያደረገው ስራ ካለ ያ ስራ የሚሳካው እናትና አባቱ ሞተው በሚገኝ ገንዘብ ነው። በጣም ብዙ ውርስ ጠባቂ አለ። በጣም ብዙ ሰርቶ ማግኘት የማይፈልግ። እንግዲህ ይሄ ሰው ነው ጠብቆ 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 ወንድም ወይ እህት እንደሚጋራው ሲያውቅ ሊገል የሚነሳው ማለት ነው። እና እጆቻችንን ለስራ እናስተምራቸው፣ እጆቻችንን ይሄ የራሳችንን ነገር ለመገንባት እናስተምራቸው እንጂ የሆነን ነገር ደግሞ እኮ አንዳንዱ በቃ የማይረባ ነገር ነው፣ ምንም ለምንም የማይጠቅም በስነ ስርዓት እንኳን ህይወት ሊያስተካክል ቀርቶ ምንም ሊያደርግ ለማይችል ገንዘብ ለማይችል ነገር አብሮ ያደግናቸው ወንድሞቻችንን እህቶቻችንን እስከ ማጣት ድረስ እስከ መግደል ድረስ ክፋት የሚያሳስቡን የማይሆኑ የማይሆኑ ትንንሽ ነገሮች ናቸው። እና ሰዎች ሲያስቡ ራሱ ትንንሽ ሀሳብን ማሰብ የለባቸውም። እንትና እናቴ ሞታ አባቴ ሞቶ ይሄን ቤት ሸጬ በዛ ብር እንደዚህ ሰርቼ በዚህ ብር ቀዳሚውን እንደውም እኮ እግዚአብሔር ነው የሚያውቀው እንጂ እነሱ አይደሉም። ምናልባት ከእናትና ከአባታቸው በፊትም ሊሞቱ ይችላሉ። አንዳንድ ጊዜ የሰውን እድሜ የሚቀጥለው መልካም ስራ ነው። ሰው የሚያስበው ሀሳብ እየገደለው መሆኑን አንዳንድ ሰው አያውቅም። በየጊዜው የሚያስበው የክፋት ሀሳብ እሷ ሞታ ብሎ ሲጠብቅ እሱ ሊሞት እንደሚችል ማሰብ አይችልም። ማሰብ ይከብደዋል። የሚያስበው ምንድን ነው? እሷ ሞታ ወይ እሱ ሞቶ እስኪ ይሄ ገና ምንም ሳይታሰብ ሳይጀመር ነው ዋጋ የሚያስገምተው የቤት ዋጋ።
እና ይሄ በጣም ነውር ነው፣ በጣም ነውር ነው። ማለት አንዳንዴ ያስተዳደግ ነው፣ አንዳንዴ ደግሞ በጣም በጥሩ ቤተሰብ በመልካም ስነ ምግባር አድገው ደግሞ መጨረሻ ላይ ባህሪያቸው የሚቀየሩ ሰዎች አሉና ውርስ መጠበቅ በራሱ ወንጀለኛ ለመሆን መንደርደር ማለት ነው። ምክንያቱም ብዙ ሀዘን ቤቶች ላይ ሄደሽ ከሆነ ያስታውቃሉ። በቃ ቤተሰቡ ገና ሲጀመር የሆነ በቃ ሰው ወጥቶላቸው እስኪከራከሩ የሆነ ነገር እስኪቀማሙ ይቸኩላሉ። ገና ሀዘኑ ሳይበርድ ማለት ነው። እና ይሄ ስግብግብነት በቃ ከስር ከመሰረቱ ነው መነቀል ያለበት።
በጣም የሚያሳፍር ነገር ነው። እንደው እንደ ሰው ማለት ሁላችንም እድሜያችን ደርሶ ተምረን ጨርሰን ወደ ስራ ዓለም ተቀላቅለን ህይወትን እንመለከታለን፣ ተመልክተናል። በዛ ውስጥ ለራሳችን የምንሰጠው ነገር አለ፣ ለእድላችን የምናሳየው ነገር። እኔ ምን አይነት ከሚሉት ነኝ መሰለሽ፣ ውርስ የሰው ምናምን ለእድሌ ማላሳየው ብዬ የማስብ ሰው ነኝ። ማለት ለእኔ የመጨረሻ ውድቀት ነው ውርስን calculate ማድረግ። በቃ የተቸገሩ አሉ እነሱ ይውሰዱት እምል መሆን እንድፈልግ አድርጌ ነው ራሴን የማሳምነው። ወደዛ አካባቢ ማየትም አያስፈልግም። ምክንያቱም እድላችንን ለራሳችን የምንሰጠው የምንፈልገው ነገር negative ነገር attract ማድረግ ነው። እንደዚህ አይነት ነገር የሚመጣው ከ scarcity mentality ነው። ይሄንን የማነስ የትንሽ የችጋር አስተሳሰብ ከውስጣችን ማውጣት የምንችለው ስለ ውርስ የሚያወራ ሰው ውርሱ የኔ ነው እንትኑ የኔ ነው ምናምን ከሚል ሰው ራሳችንን እናወጣና ሰርቶ ጥሮ ግሮ ሀብት ንብረትን ማካበት ቀላል እንደሆነ ከሚነግረን ሰው ጋር 24 ሰዓታችንን በአግባቡ ለመጠቀም መሞከር ነው እንጂ የእንትና ቤት የውርስ ገንዘብ የምናምን ብለን ያ ጥለን የወጣነውን ቤት ያ ማንፈልገውን ብለን እኮ በቃ ራሳችንን ችለን የወጣንበትን ቤት እንደገና ወደኋላ ሄዶ በቃ ይሄ እኮ የመጨረሻ የኋላ ማርሽ አስገብቶ ወደኋላ መደፋት ነው። ለምን እንደዛ ማድረግ የለብንም። የተቸገሩት ይካፈሉ ብለን እኛ እንደውም ከቻለም ጨምረን መስጠት ነው ያለብን። ለዛ ያብቃኝ ብሎ ማሰብ ነው፣ ጥሩ መመኘት ነው እንጂ ገና ለቅሶ ቤት ውስጥ እንዳልሽው ቁጭ ብሎ ለቅሶ ሲጀመር ምናልባትም ደግሞ አንዳንድ ሰዎች በጣም ያሳዝኑኛል። እኔ እውነት ምን አይነት የአእምሮ መቃወስ እንደደረሰባቸው ብቻቸውን ለመውረስ ይሉና ስም ይቀይራሉ። ባለቤቶቹ ሳይሞቱ ስም ያዞራሉ። ከዛ ደግሞ የውርስ ውል ምናምን ያዘጋጃሉ። ሲያሳዝኑ በጣም ያሳዝናሉ። እነሱ ልጅነታቸውን፣ ወጣትነታቸውን፣ የስራ ዘመናቸውን ሁሉ በማይረባ ንብረት ላይ ትኩረት አድርገው እግዚአብሔር የሰጣቸውን በረከት፣ እግዚአብሔር የሰጣቸውን ጸጋ፣ የሚያምር ጊዜያቸውን ሰርተው ያንን ውርሱን የሚያክል እጥፍ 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 ሰርተው እንደውም በውርስ የሚጨቃጨቁትን ሰዎች መርዳት ሲችሉ እነሱ ጭራሽ ተረጂ ሆነው በዚህ ውስጥ ህይወት ያልፋል። እና ምንድን ነው ለልጆቻቸው ስም የሚሰጡት? ለምነው ተቸግረው ምናምን ብለው ያመጡትን ከውርስ የተቀበሉትን ለልጆቻቸው ሊሰጡ ነው። ይሄ ማለት ውርስ ሰው አይቀበል አይደለም። የወደደን ሰው ለእኛ ብሎ የለፋው ነገር ካለና ከሰጠን መቀበል መልካም ነው። ግን ጭቅጭቅ ምናምን ካለው እዛው ብሎ ጥሎ መሄድ ነው። ሲጀመር እንደሱ ብለን ራሳችን ለመውጣት ከፈለግን ይዘን መገኘት ነው። ላባችንን ጠፍ አድርገን እድሜያችንን በአግባቡ ተጠቅመን ጎበዝ ሆነን እየተማረን እየሰራን 24 ሰዓቷን በአግባቡ ጠንክረን ሰርተን ለራሳችን ያንን 10 እጥፍ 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 የሚያክል ንብረት ማፍራት ስንችል ከሞኝ ጋር አብረን የሞኝ ሀሳብ ተቀብለን ይሄ የድህነት የችጋር አስተሳሰብ ውስጥ ገብተን ስለ ውርስ መከራከር በጣም ተገቢ አይደለም። በጣም ደስ ይሉኛል አንዳንድ ሰዎች ተመልክተሻል አይደል? ውርስ ላይ እኔ በቃኝ ድርሻዬን ተካፈሉት ብሎ የሚሄድ ሰው በቃ እሱን ሰውዬው የእሷን ሴትዮ ነው መሆን ያለብን እንጂ ገብተው እዛ ውስጥ የሚከራከሩትን ገና ውርስ አጣሪ ገና ምንጥስዮ በና ብርጥስዮ ምናምን ተብሎ መሄድ አያርግብን፣ ለእድላችንም አናሳየውም። ታዲያ ወንድሞቻችንና እህቶቻችን ግን የእውነት ደግሞ ይቸገሩና እዛ ውስጥ ሆነው ወይ እዛ ቤት ውስጥ የሰሩ ናቸው ወይ ምናምን እዚህ ችግር ውስጥ ሆነው ደግሞ የሚከራከሩ አሉ። አሁንም ውርስ በእርግጥ እንደ ተመልካቹ ወይንም ደግሞ እንደ ባለቤቱ ነው። ይገባኛል የሚል ሰው አለ፣ አልፈልግም የሚል ሰው አለ። እንዳልኩሽ እኔ የማደንቀውና የምፈልገው አልፈልግም የሚሉትን ነው። ይገባኛል የሚሉትስ ወራሽ ተብሎ ጸብ ከተጀመረ እስከ ህይወት መጠፋፋት እንዳለ የዛሬ ባለ ታሪኮቻችን ስላሉ ለሚመለከተው ሰው ተከራክሮ ንብረታችሁን ውርሳችሁን ለሚሰጥላችሁ ሰው ሄዳችሁ መጀመሪያ ከፖሊስ ጋር ተማክራችሁ ከዛ በኋላ ጠበቃ ይዛችሁ ሙሉ ለሙሉ ያንን ነገር ከርቀት ሆነ የምንከታተልበትን መንገድ እናድርግ እንጂ በየቢሮ እየሄዱ መነጋገር፣ መንገድ ላይ እየተላለፉ መሰዳደብ ምናምን እንደነዚህ አይነት ጉዳቶች እንዲደርሱብን ያደርጋልና እጅግ በጣም ያሳዝናል። ወላጅ ደግሞ ከቻለ በጊዜ መከፋፈል ያለበትን ነገር አከፋፍሎ ቢሄድ ያን ያክል እንደዚህ የሚያጋድል ነገርም ካለው ማለት ነው። እና በትክክል ነገራችንን ስንመለከተው ግን አይገባንም። ላረጀ ላደግንበት ጥለነው ለወጣነው ቤት ብለን ህይወታችንን መጨረስ፣ ከእነሱ ጋር መከራከር፣ እንዲህ አንድ ፊርማ ለመፈረም እኔ ሰዓት ማቃጠል አልፈልግም። ምንም ማለት እኛ እንበልጣለን ከሁሉ ነገር፣ እኛ ትልቆች ነን። ደግሞስ ባይኖረንስ? እውነት ለመናገር እኛ ለምሳሌ ሰርተን አሁን ባለንበት ሁኔታ ያን ውርስ ገንዘብ የሚያክል እጃችን ላይ ባይኖርስ፣ ምናልባትም ለወደፊት እኮ እንደዛ አይነት ነገር ለመስራት የማያስችል እድሜ ላይ ያለ ሰው ሊሆን ይችላል። ከሰላም የሚበልጥ ነገር የለም። በውርስ ሰው አክብሮ መጥቶ እቺ የአንቺ ድርሻ ናት እህቴ፣ እቺ የአንቺ ድርሻ፣ ይሄ የአንተ ድርሻ ነው ወንድሜ የሚለን ስርዓት ያለው ሰው ከሆነ አጠገባችን ያለው ወንድም እህት የተባለው ጥሩ መቀበል፣ አለበለዚያ ግን ከነሱ ጋር ሄዶ ትንሽ ከመሆን ይሄኛውን ያለውን ኑሮ ተመስገን ብሎ መኖር ይሻላል። ሞኝ ውርስ ተዋለች ይላሉ አሁን አንዳንድ ሰዎች በንግግሮች መካከል እንደዚህ ስንነጋገር፣ ሞኝነት አይደለም። በህግ ማግኘት የሚገባንን ነገር በህግ ማግኘት እንደማንችል ስናቅ እድሜያችንን፣ ጊዜያችንን፣ ሰዓታችንን፣ በረከታችንን ከኛ አልፎ ልጆቻችንን ሁሉ የሚጎዳ ነገር እንደሆነ ስናቅ ንቀን መሄድ ነው ያለብን። በጣም እኔ እንደዚህ አይነት ታሪኮች በውርስ መጣላት ምናምን በጣም ከሚጠየፉት ሰው መካከል ነኝ። እዛ ቦታ ላይ ራሴንም አላስገኝም። እንደዛ የሚገኙትም ሰዎች ያሳዝኑኛል። በተቻለኝ መጠን ደግሞ አስረዳለሁ። ሁላችንም ደግሞ ማስረዳት መቻል አለብን። አትገኙ፣ አትከራከሩ፣ ጥላችሁ ሂዱ ማለት መልካም ነው።
ሌላው ደግሞ ምንድን ነው ታሪካችን ላይ እንዳየናት ይቺ ሚስት በጣም ክፉ ሴት ነች። ክፉ ሴት ብቻ ሳይሆን ባሏን ግደል ብላ የምትልክ፣ አንዳንድ ጊዜ ከጎናችን ያሉ የትዳር አጋሮች ምን አይነት ሰዎች ናቸው ሊሆኑ የሚገቡት? ከጸብ የሚርቁ፣ መጣላት እንኳን ባለበት ጉዳይ ወይ ባለባት ጉዳይ ሊጣላ ሲል no በዚህ ጉዳይ መጣላት የለብህም፣ በቃ መቅረት የሚችለው መቅረት ይችላል ብላ ባሏን ከክፉ ነገር የምትጠብቅ ሚስት ነው ሰው ሴቶች መሆን ያለባቸው እንጂ ሂድ ግደል፣ አጥፋ ስለምትወደው ነው፣ ፍቅር ነው ይሄንን የሚያደርገው። እሷስ ልጆቿስ እንዴት ነው እንዲኖሩ የምትፈልገው? አንድም ባል ከጥቃት ይሄ እሱም እንዳያጠቃ እሱም እንዳይጠቃ መከላከል ወይ ደግሞ የሆነ ክፉ ነገር እንኳን ቢያስብ ይሄ እኮ እንደዚህ ነው፣ እንደዚህ ባታደርግ፣ እንደዚህ ቢሆን፣ በተቻላት አቅም ቤቷንና ትዳሯን በሰላም ለመምራት ጥረት የምታደርግ ሴት ነች እንጂ መሆን ያለባት። ልክ ይሄ እንዴት ነው የሆነ ጥበቃ ጋርድ እንደቀጠረ ሰው ሂድ ግደል፣ ሂድ አጥፋ፣ ያውን ቤተሰብ። ሴቶች በእንደዚህ አይነት ጉዳይ ኃይል አላቸው። ብዙ ነገር ሲፈጠር አንዳንድ ጊዜ እኮ ጥፋተኞች እኮ ላይሆኑ ይችላሉ፣ ተበድለው ሊሆን ይችላል። እና ተበድለው መጥተው ሄደው ደግሞ ከሚበድሉ ተው በቃ አንተ እረፍ፣ ከኛ ይለፍ፣ ከኛ ይቅር ብላ የምታስታርቅ ሴት መሆን ሲገባት ቤቷ ሰላም እንዲሆን በየትኛውም ሁኔታ ቢሆን አሸናፊም ሆነ ተሸናፊ ቢሆን ያ ሰው ጸብ ውስጥ ካለ ግን ቤት ሰላም አይሆንም። በሆነ ሁኔታ ስለዛ ሰው ይወራል፣ ስለዛን ወሬ ይነገራል፣ ወይ ንዴት ውስጥ ነው ወይ የሆነ ነገር ውስጥ ነው። እዚህ መሀል ደግሞ ቤት ውስጥ ነው ሰላም የሚጠፋው። ከዛ በኋላ ደግሞ እሱ ላይ የሚመጣበት መዘዝ አለ። አንዳንድ ጊዜ እመታለሁ ብሎ መመታትም አለ፣ እገላለሁ ብሎ መገደልም አለ። ከዛ ውጭ ደግሞ ማንንም ሰው ገሎ በሰላም መኖር አይችልም፣ እሱም ተጠያቂ ይሆናል። እና ይቺ ሴት አሁን ህይወቷን ወዴት ነው ያደረገችው? ባሏም ታሰረ፣ እሷም ታሰረች፣ ወንድሞቿም ታሰሩ። እና ሰው በገዛ እጁ በራሱ እጅ በራሱ አንደበት የቤቱን ሰላም እንዴት ይበጠብጣል? ትዳሬ ብላ እንግዲህ አጋሬ ብላ የያዘችውን ባሏ ጠላቷ አይደለም፣ እንዴት እሳት ውስጥ ትከታለች? በዚህ ጉዳይ ሴቶች ኃይል አላቸው፣ ሴቶች ይሰማሉና መሰማታቸውን በመልካም ነገር መጠቀም እንዴት ነው ስራ እንዲሰራ የሆኑ ነገሮችን እንዲያደርግ መልካም ነገሮችን እንዲሰራ ይሄንን አድርግ። የውርስ ጉዳይ እንኳን ቢሆን በህጋዊ መንገድ ሄደህ ተቀበል። እሱ ክፋት እንኳን ቢያስብ ማስቆም ትችላለች። በህጋዊ መንገድ የሚገባህን ድርሻ ሄደህ ውሰድ። እንደዚህ አትጣላ፣ እንደዚህ አይነት ነገር ውስጥ አትግባ፣ ሰላም ይሻለናል፣ እኛ ሰርተን እናመጣዋለን ነው የሚባለው። ነገር ግን ሴቶች እንደዚህ አይነት ሴቶች ምን አይነት ሴቶች ናቸው ነው ሊባሉ የሚችሉት? ባላቸውን ይወዱታል? ከእሱ ጋርስ የመኖር ልጆቻቸውን የማሳደግ ፍላጎት አላቸው?
ነገን እንዴት አስበው ነው ግደል የሚሉት? ነገን እንዴት አስበው ነው ሂድና ከገሌ ጋር ተጣላ፣ ሂድና ከሌና አጥቃ የሚሉት ማለት ነው። ይሄ ከባድ ነገር ነው። እንዴት ነው ሰው ወደ እሳት የሚወደውን ሰው የሚልከው? ሂድ እዛ እሳት ውስጥ ግባ፣ እሳቱ ይሻለናል ተብሎ ይላካል እንዴ? እና እንደዚህ የሚያደርጉ ሴቶች ብዙ ጊዜ ብዙ ታሪኮች ላይ አይተናል። ሚስቶች የሆነ ነገር ሂድ ግደል፣ ሂድ አጥፋ፣ ሂድ የሆነ ነገር አድርግ፣ ወንዶቹ ደግሞ በቃ ሰተት ብለው ሄደው የሆነ ነገር ሲያደርጉ እናገኛለን። እና ይሄ ከምን የመጣ ነው? ውስጥ ይሄ እኔ እንደውም የሚመስለኝ ምንድን ነው፣ ያ ሰው በዛ ነገር ተጠያቂ ሆኖ በሰላም ወይ ደግሞ የሆነ ንብረት ለብቻዋ ተካፍላ መኖር የምታስብ ሴት የምታደርገው ይመስለኛል። ካልሆነ በስተቀር ባሏን የምትወድ ወይ ከባሏና ከልጆቿ ጋር በሰላም መኖር የምትፈልግ ሴት ባሏን ከክፋት ሁሉ ትጠብቀዋለች፣ ክፉ ነገርን እንዳያደርግ ትከላከልለታለች እንጂ ሂድ ግደል አጥፋ ብላ በፍጹም ልትልከው አትችልም። እና ሴቶች በንዴትም ውስጥ ይሁኑ በመልካሙም ይሁን በመጥፎ በተቻላቸው አቅም ይሄ ወደ ክፋት እንዳይሄድ፣ ወደ ጸብ ውስጥ እንዳይሄድ ምናምን መከላከል ነው እንጂ ወደ እሳቱ እንዲሄድ ማድረግ በፍጹም የለባቸውም።
ውድ የስለ ሕይወት ቤተሰቦቻችን፣ አለመግባባትንና ግጭትን ባለበት ሁኔታ ላይ ራስን ማዳን የብልህ መፍትሄ መሆኑን ከዛሬው ባለታሪኮቻችን መካከል ከሜሮን ተምረናል። ነፍሷን አድና ሕይወቷን ሰላም የቀጠለችው ሜሮን ውሳኔዋ ከሞት አስመልጧታል። ሰላም በሌለበት የትኛውም ሁኔታ መሰንበት ግን እንደ ናቲ ራሳችንና ሕይወታችንን ሊያሳጣን ስለሚችል በንቃት ሕይወታችንን መምራት ከሌሎች መማር ብልህነት ነው እያልን የዛሬን አበቃን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምቀርብ እየገለጽን እንደተለመደው አድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር ሰንብቱ።